ከዛ ውጭ ደግሞ በ scamming online ላይ አሁን ለምሳሌ ኢትዮጵያ ውስጥ በቴሌብርም ሆነ በምናምንም የተዘረፋችሁ ሰዎች ካላችሁ ወይም ደግሞ ውጭ ሀገር ሆናችሁ ተጭበርብራችሁ ብር የተወሰደባችሁ ካላችሁ፣ ኦንላይን የማታውቁት ሰው ማለት ነው። Or ደግሞ እንዳልኳችሁ ፊሊፒን፣ ታይላንድ ምናምን ነገር ስራ አለ ብለው ወስደዋችሁ አግተው scamming ሲያሰሯችሁ የነበራችሁ ሰዎች ካላችሁ እንትን waiting list ውስጥ ግቡና በየተራ ገብታችሁ ትነግሩናላችሁ፣ ታሪካችሁን እንሰማለን ማለት ነው። አጠር አጠር አድርጋችሁ ማለት ነው። ከዛ ውጭ ግን ያላችሁ ለመሳቅ ለመጫወት ዋሲ ሰላም ለን የገባሁት ምናምን የምትሉት ትንሽ በኋላ ላይ እንራገጣለን፣ ጣጣ የለውም። እሺ፣ ይቺ 30 ደቂቃ በፈጅ ነው። Anyway እንጀምራ። Cheers. Thank you, thank you. Okay፣ አሁን እንዳልኳችሁ ኢትዮጵያ ውስጥ 80% ኡ population ማህበረሰባችን እንኳን ቴክኖሎጂ እንኳን ስማርትፎን አይደለም ኤሌክትሪክ ራሱ ቤት ውስጥ መብራት የገባው በቅርቡ ነው። ግን እንደምታውቁት አሁን ያለው መንግስት በተቻለ አቅም everything digital ለማድረግ ይፈልጋል። አሁን እዚህ ጋር ችግሩ ምንድን ነው? ዲጂታል ሲሆን አገር ታድጋለች፣ ጥሩ ነው። ግን ማህበረሰቡ ready ነው ወይ ለዛ ዲጂታል ነገር? እንግዲህ desktop የወጣ ጊዜ አሜሪካ ውስጥ laptop already ያውቁ ነበር ነበራቸው። ግን ሰው ገና ነው በሚል እንደዚህ አይነት ቴክኖሎጂዎች ይቀመጣሉ ወይ ደግሞ ለ military ይሸጣሉ ምናምን ሰው እስኪለምድ ድረስ ማለት ነው። ያ ምክንያት አለው። ሰው ready ነው ወይ ነው። ሲቀጥል ደግሞ ከህጉ ፈጥኗል ቴክኖሎጂው፣ ከህጉ እየፈጠነ ስለሄደ ማለት ነው። ሰው በደንብ ከተበደለ በኋላ ነው ህጎቹ ተቀይረው እንትን የሚሉትና ከነዛ ተበዳይ መሀል መሆን የለባችሁም። አሁን የኦንላይን ሌብነት መጥፎነቱ ምንድን ነው? የትም ዓለም ላይ ሆኖ ይዘርፋል። መልኩን አታየውም፣ ማንነቱን አታውቀውም። ስትዘረፍ ብቻ ነው የምታውቀው። እና ብዙ አይነት መንገዶች አሉ ደግሞ ይህን ዘረፋ የሚፈጽሙበት ብዙ አይነት መንገድ አለ። የማይገኙ በጣም ብዙ ሰዎች አሉ። እድለኛ ከሆንክ ሊገኝ ይችላል፣ ግን ብሩን ያው majority of the time አታገኘውም ከተበላ በኋላ። ስለዚህ ለመበላት ደግሞ ማለት ነው በጣም simple ነው። በጣም simple። በጣት አንድ ነገር ነካ ማለት አለቀ። ይወስዱብሃል የፈለጉትን ነገር። እና መጀመሪያ በምን በምን አይነት መንገድ ነው አሁን የዩሮፕ ዓለም ላይ ሌብነቱ በምን በምን አይነት መንገድ ነው የሚሰራው? ለምን የእነሱ ካወቅን ለእኛም ready መሆን እንችላለን ማለት ነው። አሁን ለምሳሌ አንደኛው እና በብዛት የሚጠቀሙበት romance ነው። እንግዲህ እንዳልኳችሁ 2023 ላይ፣ ሙሉ 2023 በተሰራው ጥናት በ online scamming፣ በሌብነት፣ ኦንላይን ላይ ሌብነት 2 ቢሊዮን ዶላር ነው የተዘረፈው ከግለሰቦች፣ የጠፋ ያልተገኘ ማለት ነው። ሌቦች የወሰዱት። በጣም sophisticated ናቸው። ቢሮ አላቸው። ተሰብስበው ነው የሚሰሩት። Smart ኦች ናቸው ደግሞ፣ ኮምፒውተር ላይ በጣም smart ልጆች ናቸው እንደዚህ አይነት ነገር የሚሰሩት ማለት ነው። እና unfortunately የሚያሳዝነው ደሀ ሀገር ውስጥ ያሉ ሰዎች ናቸው ደግሞ እንደዚህ የሚያደርጉት። ለምን? ያው የስራም opportunity ስለሌለ ምናምን በ scamming ነው የሚተዳደሩት ማለት ነው። ህንድ ውስጥ አሉ፣ ናይጄሪያ ውስጥ አሉ ምናምን። በጣም ታዋቂዎቹ ህንድና ናይጄሪያ ናቸውና አንደኛው በ romance ነው። እሱም ደግሞ pig butchering ይሉታል። እንደ ቅጽል ስም pig butchering ይባላል። እና ምንድነው የሚያደርጉት? Fake profile፣ መልከኛ ወንድ ወይም መልከኛ ሴት fake profile ያደርጉና እንደሚወዷቸው ነው ይተዋወቋቸዋል ምናምን። ከዛ በደንብ ቶሎ ቶሎ ያወሯቸዋል። Information ከእናንተ ይሰበስባሉ። ከዛ ላገኝሽ እፈልጋለሁ፣ ላገኝህ እፈልጋለሁ፣ ወድጄሻለሁ፣ ወድጄሃለሁ ምናምን በሚል፣ ከዛ የአውሮፕላን ትኬት ላኪልኝ፣ ላክልኝ ምናምን ወዘተ፣ ይህ በማባበል ማለት ነው። ከዛ ደግሞ እስቲ የራቁትሽን ፎቶ ላክ፣ የራቁትህን ፎቶ ላክልኝ ምናምን ነገር አይነት ነገር ብለው ማለት ነው የእናንተን personal ነገር ይወስዱና ለ contact ሽ በሙሉ ነው እንግዲህ ቤተሰብ፣ ጓደኛ፣ አለቃ ምናምን አለ contact ውስጥ፣ እበትንልሻለሁ ብሎ በማስፈራራት blackmail በማድረግ ብር ይቀበላሉ። እመጣለሁ እያሉ፣ የአውሮፕላን ትኬት ብር እፈልጋለሁ እያሉ እንትን በማለት በማታለል ብር ይወስዳሉ። እንግዲህ ኢትዮጵያ ውስጥም እንደምናውቀው ወደድኩሽ እያሉ ብዙ ወንዶች sophisticated ስላልሆኑ scamming ላይ ፊታቸውን እያሳዩ እንዳፈቀሩ መስለው ብዙ እህቶቻችን አይተናል። Blackmail የሚደረጉ፣ ሰው እንዳያውቅባቸው ፈርተው ጸጥ ብለው ብር የሰጡ ሴቶች እናውቃለን። የራቁት የእርቃኗን የሙሟን ፎቶ ምናምን ከለቃቀመ በኋላ እበትንልሻለሁ፣ ብር ካላክሽ በሚል አስፈራርቶ ብዙ ወንዶች ተቀብለዋል። እና እንዲያውም ስለ እርቃን ፎቶና ስለ relationship አውርቼ ሰው ሲያፈቅር ብዙ ነገር ሊያደርግ ይችላል። ሰውን ሲያምን ሰው ብዙ ነገር ሊያደርግ ይችላል። ስለዚህ እኔ አላረግም አይባልም፣ ግን የሚያደርጉትን ሰዎች እንዴት ነው protect የምናደርገው ብዬ የሆነ topic አውርቼ ነበርና እንደዚህ የወጣባችሁ ሴቶች፣ እንደዚህ አይነት ቪዲዮ የለቀቀባችሁ ወንድ ካለ የራሳችሁን ቪዲዮ ብዥ አርጋችሁ ከእሱ አጠገብ ግን የልጁን ፎቶ አርጋችሁ ይሄ ነው እወድሻለሁ ብሎ አሳምኖኝ የእርቃኔን ፎቶ ጠይቆኝ ልኬለት አፍቅሬው ህዝብ መሀል የበተነብኝ ይሄ ሰውዬ ነው ብላችሁ ፎቶውን አጠገብ አድርጋችሁ ፖስቱት። እሱ እናንተ እንደ ፖስታችሁ ከዛ የሚጠጋውን ሴት ያህል ብዬ እንደ መፍትሄ የተናገርኩኝ ሰዓት በጣም በሚገርም ሁኔታ ወደ 90% ሴቶች እዚህ ጋር ደግ አረጋት፣ ማን ላክ ያላት አሉ። ግን እንደምናውቀው አብዛኛው ሴት ይልካል። እና ራስን ጨዋ ለማስመሰል መፍትሄዎችን እንደዚህ ማለትና እህትሽን፣ የራስ እህትሽን እንደዚህ ማለት በጣም እና I don't አንዳንድ ሴቶች እኮ አለመተባበራቸው ለወንዶች በጣም ነው የሚጠቅመን። Anyway፣ ሁለተኛው ደግሞ trust ነው። Phishing ይሉታል እነሱ። Phishing trust፣ በማመን በመተማመን። ለምሳሌ ቁጭ ብለህ ቤት በስልክ ባንክ ነን፣ ያልታሰበ transaction እየተፈጠረ ነው፣ confirm ለማድረግ ካንተ confirm ለማድረግ ነው የጻፍንልህ ይሉታል። ከዛ ያን ጊዜ ስልክ ቁጥር or something ይተዋሉ። ያን ጊዜ አንተ ደንግጠህ ከባንክ ብር እያወጣ ነው ሰው ብለህ ስትደውል "Sir, I want to help you" ምናምን ይልና የላፕቶፕን እንትኑን ንገረኝ ምናምን ይልና እኔ አያለው፣ like አንተ የምትሰራውን ቁጭ ብዬ ያለው፣ ከዛ እኔ መራህና ታስተካክለዋለህ እንዳትዘርፍ ይላል። ያን ጊዜ ፍቃዱን ከሰጠው ገብቷል ላፕቶፕ ውስጥ፣ የፈለገውን ነገር ማድረግ ይችላል ማለት ነው። መስረቅም መዝረፍም ምናምን። ከመንግስት ቢሮ አሁን ለምሳሌ እዚህ ውጭ ሀገር የመጣን ነው ሰዎች ከመንግስት የምንጠብቃቸው ነገሮች አሉ። ደብዳቤ፣ ወረቀት ምናምን የሆነ ነገር ይመጣል ብለን እንጠብቃለን። ያን ጊዜ እንደዚህ አይነት ኢሜይል ሲመጣ ወይ ደግሞ message ሲመጣ ጓጉተን ነው የምንመልሰው። ያን ጊዜ እንበላለን ማለት ነው፣ ይዘርፉናል ማለት ነው። ከዛ ውጭ ደግሞ ሎተሪ አሁን ምን ይላሉ? ተመዝግበን የተመዘገብነው ሎተሪ እኮ የለም፣ ግን ይመጡና ዝም ብለው ዝም ብለን randomly ስንመርጥ ከአሸናፊዎቹ መሀል አንዱ አንተ ነህ ወይ አንቺ ነሽ፣ 2 ሚሊዮን ዶላር አሸንፈሻል፣ congratulations፣ እንኳን ደስ አለሽ ምናምን ብሎ በሚያምር ነገር ሰርቶ ምናምን ይልኩላችኋል። ያን ጊዜ ትደነግጣላችሁ። ከዛ processing fee ያለው ያንን ብር ለማውጣት የታክስ የሚከፈላል ምናምን፣ እሱን ቅድሚያ ህጉ ነው የሎተሪ እና እሱን ቅድሚያ ከከፈላችሁ በኋላ ብሩን እንለቅልሻለን ወይ እንለቅልሃለን ይላሉ። አዳሜ ደግሞ ጅብነን ሮጠን እንልካለን ብሩን፣ ከዛ ወፍ የለም ማለት ነው። ትልቁ ነገር መጠንቀቅ ያለብን በዚህ በ phishing እንትን scammer ኦች መጠንቀቅ ያለብን ምንድን ነው? ሲጽፉ አብዛኞቹ ያው ህንድና እንትን ናይጄሪያ ምናምን ምናምን ያሉ ሰዎች ስለሆኑ ብዙ ጊዜ formal የሆነ ኢሜይል ጽፈው የ spelling ስህተቶች ይኖራሉ። ያን ጊዜ አይተህ ኢሜይሉን የ spelling ስህተት ካለ formal አይደለም፣ ራሱን የቻለ ድርጅት አይደለም። ከዛ ውጭ ደግሞ mismatched የሆኑ ኢሜይሎች፣ አሁን ለምሳሌ ከመንግስት ቢሮ ነው የጻፍኩልህ ብሎ ኢሜይል ስሙን ሄደህ ስታነበው ሌላ ስም ነው። Big man who likes white women at ምናምን ምናምን ብሎ የማይገናኝ ነገር፣ ይሄ formal ያልሆነ የድርጅት ስም የሌለው ኢሜይል ታያለህ ማለት ነው። እና ያን ኢሜይል ስሙን በደንብ ማየት አለባችሁ። ከዛ ውጭ ደግሞ አጻጻፉን formal ነው ወይ፣ ከድርጅት የሚጻፈው normally እንደዚህ ነው ወይ የሚለውን በደንብ check ማድረግ ይኖርባችኋል። ከዛ ውጭ ደግሞ ማለት ነው ደጋግሜ የምነግራችሁ በጣም dangerous የሆነ ነገር፣ አሁን እኔ ይህን ሁሉ ነገር ብዬ ማለት ነው ዋጋ ላይኖረው ይችላል። ይችን ነገር ከረሳችኋት guys፣ በ message ም ይመጣል፣ በፌስቡክም ይመጣል፣ በዋትሳፕ በብዙ ነገር ነው የሚመጣው። ይሄ ነገር link አለ የሚልኩላችሁ፣ ይሄ ባንክ እንደዚህ እንደዚህ ነው፣ website ኡ ላይ ገብታችሁ አጣሩ አይነት ነገር፣ ወይ ደግሞ እንደዚህ አይነት ፖስታ መጥቶልህ ወደብ ላይ ተይዟል፣ የእቃውን የተላከውን እቃውን አይነትና እንዴት ማስለቀቅ እንደምችል ማወቅ ከፈለክ እንደዚህ http www dot ምናምና ብላ በሰማያዊ ያለች እሷን ንካትና ተከተል ይልሃል። ለማድረግ አንተ ሰፍ ብለህ ትነካት የለ already ገብቷል ማለት ስልክ ውስጥ ያ ሰውዬ። Never ever ever አይከፈትም። Link የተላከ link በተአምር አይከፈትም፣ የምታውቁት ድርጅት ካልሆነ በስተቀር። ለምን? ልክ link ኡን ስትነኩት ያ link ስራው ምንድን ነው? ስልክ ላይ ወይ ላፕቶፕ ላይ ወይ ኮምፒውተር ላይ malware ይጭንብሃል። ያ malware ደግሞ password ኦች፣ ሙሉ information ምናምን ቀጥታ ለሰውየው ይልክለታል ማለት ነው። ያን ጊዜ አንተን መስሎ ብር ማውጣት፣ ማንቀሳቀስ፣ personal ፎቶዎች ካሉ እዛ ላይ ፎቶዎቹን ምናምን። አሁን ለምሳሌ እኔ ስልኬ ከላፕቶፕ ጋር የተገናኘ ነው። ስልኬ ላይ የማነሳቸው ፎቶዎች automatically synchronized የሆኑና ላፕቶፕ ላይ save ይደረጋሉ። ስለዚህ gets everything ማለት ነው። ያ ሰው ሁሉም ነገር ያገኛል። ተበላ ማለት ነው። የብልት ፎቶዎች ብዙ ላነሳ ስለምችል ማለት ነው። ከዛ ውጭ online shopping ም ሴቶችን በብዛት የሚያጋጥማቸው እኔ በጣም አሪፍ እቃ ጉቺ ቦርሳ፣ የሚያምር የቺኮች ጉቺ ቦርሳ 20 ብር ምናምን ነገር ይላል። ከዛ website ኡ የተሰራው በጥራት ነው፣ professional ነው የሚመስሉት፣ ብዙ እቃዎች አሏቸው ምናምን የሚሸጡ ምናምን፣ ግን it's too good to be true። የ3000 ዶላር ቦርሳ በ20 ዶላር ማግኘት ትችያለሽ ካለሽ ማለት ነው it's too good to be true, it's impossible። ሁሌም አንድ ነገር ካስባችሁት በላይ ጥሩ መስሎ ከታያችሁ ትልቅ ስህተት ነው። መንካት የለባችሁም እንደዚህ ነገር። እና cheap የሚመስል እቃ፣ like expensive የሆነ እቃ በ cheap በሚመስል ዋጋ 20 ዶላር ቤትሽ ነገ ይደርስልሻል ምናምን ነገር ብሎ እንትን ይላሉ። አዳሜ ማለት ነው በቃ ቺኮቹን አሳብዳቸዋለሁ original ነው ብዬ ብላ በ20 ዶላር አራዳ የሆነች መስሏት ማለት ነው order ታደርገዋለች። እድለኛ ከሆናችሁ እሱን የሚመስል የተመታ በፌስታል የተሰራ እቃ ይላክላችኋል። እድለኛ ከሆናችሁ። እድለኛ ካልሆናችሁ ደግሞ ማለት ብሩን አጣፍጠዋችሁ ላሽ ይላሉ ማለት ነው። ስለዚህ ሁሌም እንደዚህ አይነት website ኦች ሲመጡ customer review የሚል አለ። Customer review ን ማየት አለባችሁ። Website ኡን ደግሞ ማለት ከዛ window ላይ ወጣችሁ ወይ ደግሞ ከዛ page ላይ ወጣችሁ ጉግል ላይ search አድርጋችሁ page ኡን እንትን የ Google review ማየት፣ fake ይሁን አይሁን ምናምን ምናምን ማለት ነው። ይህን ጥንቃቄ ማድረግ ይኖርባችኋል። Because የሚገቡት በእኛ በጅብነታችን ነው የሚገቡት፣ በመጓጓታችን ስለሚገቡ that's what they try their best to do፣ እኛን convince አድርገው ገንዘባችን ለመውሰድ ማለት ነው። ከዛ ውጭ ደግሞ ሁላችሁም የምታውቁት አንድ አለ፣ ክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ ላይ invest ብታደርግ እንደዚህ ነው ምናምን። መጀመሪያ እንደ chick ሆነው ይመጣሉ ለወንዶች፣ ወንዶች ጋር ደግሞ፣ ሴቶች ጋር ደግሞ ወንድ መስሎ በቃ የሆነ አሪፍ businessman መስለው ይመጣሉ። ያወሯቸዋል፣ የተወሰነ ይግባቧቸዋል ምናምን። ከዛ ላ ግን crypto ላይ invest አድርጉ ምናምን ነገር ይሏቸዋል። ከዛ ካረጋችሁ በኋላ የሉም እነሱ፣ ብሩን ከወሰዱ በኋላ ማለት ነው። ከዛ ደግሞ ሌላኛው ምንድን ነው በጣም የሚያስፈራው ብዙ ሰው የተበላበት ደግሞ በምንድን ነው? Webcam ኣችሁን hack ያደርጉታል። አሁን ካሜራችሁን፣ የላፕቶፓችሁን ካሜራ ብዙ ጊዜ አይታችሁ ከሆነ ብዙ ሰው ቤት ስትሄዱ ካሜራዋን ይለጥፏታል በፕላስተር just in case በሚል ማለት ነው። እና ያ የሚደረገው ለምንድን ነው? አንዳንዴ hack ማድረግ ይችላሉ ካሜራችሁን። ከዛ አብሶ ካሜራህን ወይ ካሜራሽን መኝታ ቤታችሁ ውስጥ የምታደርጉ ሰዎች ከሆናችሁ ማለት ነው፣ ከፍቅረኛችሁ ጋር ነገር ስታደርጉ or ምናምን የተቀረጻችሁ ይመስላችኋል። ግን በጣም የሚገርማችሁ part ምንድን ነው? ካሜራውን hack አድርገናል ብለው ሲነግሯችሁ ያን ሰዓት ብቻ ነው hack ያደርጉት። ከዛ በፊት hack አላደረጉትም። They only do it እያዋሯችሁ ነው hack የሚያደርጉት ካሜራውን እንጂ ቁጭ ብለው እናንተን የሚጠብቁበት ሰዓት የላቸውም። ለምን? በጣም ብዙ ሺህ ሰው ነው የሚያታልሉት። ገባ? ግን አንተ የምታውቀው ካሜራ hack መደረጉ ነው። የራስህን ፎቶ ይልኩልሃል። እንዲህ ቁጭ እንዳልክ ከነለበስከው ልብስ ምናምን ቁጭ እንዳልክ ፎቶን ይልኩልና በ whole time ስንከታተል ነበር፣ በካሜራ አልጋ ላይ ስትሰራ የነበረውን ነገር አይተናል፣ ለሙሉ contact እንልካለን ምናምን ብሎ አስፈራርተው blackmail በማድረግ ገንዘብ ይቀበሏቸዋል። ግን hack ያደርጓት ያቺ time ላይ ብቻ ነው። ቢኮዝ ዴ ካንት ኮፕ አፕ፣ የሰውን ሁሉ hack አድርገው ቁጭ ብሎ የሚያዩበት ሰዓት ስለሌላቸው ማለት እና እዛ ላይ ደግ አደረገ እንኳን hack አረክ ብላችሁ ወዲያው ከዛ እንትን ላይ መለየት or ደግሞ ለህግ አካሎች ማሳወቅ ነው የሚኖርባችሁ ማለት ነው። እንዳትሸወዱ ፈርታችሁ ብር አትስጡ ማለት ነው። ከዛ ውጭ ደግሞ ኢንቨስትመንቶች ላይ ብዙ fake ይሰራል። ኢንቨስትመንት ላይ ራሱን የቻለ ታዋቂ company የሚመስል፣ በቃ stock market ውስጥ የሚሰራ ምናምን ምናምን፣ በቃ like በጣም ታዋቂ company መስሎ website ኡ በጣም በጣም elegant የሆነ ምናምን ይመጣና ትርፍ ብርን invest ካረክ በዚህ በዚህ በወለድ ይመጣል፣ በአመት ውስጥ ይሄን ያክል ይመጣል ምናምን በሚል ያጭበረብሯችሁና በደንብ invest ካደረጋችሁ በኋላ ቻው ቻው ይሏችኋል። እንደዚህ አይነት ሰዎች ደግሞ ምንድን ነው የሚያደርጉት? የመጀመሪያ ኢንቨስትመንትን ይመልሱልሃል። በ2 ሳምንት ይሄ ብር አሁን 100 ዩሮ ከሰጠ 110 ሆኖ ይመጣልሃል በ3 ሳምንት ይልሃል። ከዛ አድርገህ ስልክ በ3 ሳምንት 110 ሆኖ ይመጣል። ይጣፍጣል። የሰው ልጅ ጅብ ነው እንደዚህ አይነት ነገር ላይ። ከዛ 1000 ትገባለህ፣ 10,000 ትገባለህ፣ 100,000 ትገባለህ። ከዛ life saving ህን ለጡረታ ያስቀመጥካትን ብር ሁሉ አውጥተህ ልትሰጥ ትችላለህ። ከባነነብህ ሰውየው ማለት ነው። ከዛ መጨረሻ ላይ as much as they can get ካገኙ በኋላ ያን ጊዜ ወደ ራስ ማጥፋት የሄዱም ብዙ ሰዎች አሉ ማለት ነው። ከዛ ደግሞ job opportunity፣ አሁን ውጭ ሀገር ያለን አበሾች አዲስ የመጣን ከሆን እንጓጓለን ስራ ለማግኘት ምናምን። ከዛ ኦንላይን ገብተህ job ስራ ስትፈልግ እኔ ስራ አግኝቼልሃለሁ፣ ምንም አይነት እውቀት የማያስፈልግ፣ ምንም አይነት ትምህርት የማያስፈልግ፣ በምትፈልገው ቋንቋ ምናምን ብሎ በጣም inviting ያደረገና ስራውን አንተ የምትፈልገውን ነገር እንዲሆን ያደረግና ማለት ነው። ግን apply ለማድረግ ፎርሙን ክፍያ ያስፈልገዋል ይላል። ውሸት ነው። የትኛውም Europe ም አሜሪካ ውስጥም የትኛውም ስራ ለመቀጠር 0 ሳንቲም ነው የምከፍለው ለመቀጠር፣ እንዳትሳሳት። There's no job ውጭ ሀገር ላይ online job apply ለማድረግ ምንም አይነት fee የለም። ስለዚህ ይህን በጣም ተጠንቀቁ፣ አዲስ የሚመጡ ሰዎች ማለት ነው። ምንም አይነት ክፍያ የለውም። ከዛ ውጭ ደግሞ online scamming charity ነው፣ እርዳታ ድርጅት ነን፣ ህጻናቶችን እንረዳለን፣ አሮጊቶችን እንረዳለን፣ ወዘተ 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 በሚለው በእርዳታ mood ስስ ብልታችሁ ውስጥ ገብተው ይዘርፏቸዋል ማለት ነው። ከዛ hitman scam ይላል። Hitman scam ትንሽ complicated ነው። Hitman scam ማለት መጀመሪያ social media ችሁን በደንብ ያጠናሉ። እንግዲህ እንደምናውቀው ብዙዎቻችን ብዙ information የሰጠን አይመስለንም። Social media ላይ ፎቶ ተነስተህ ስት post አብረው ያሉ ሰዎች፣ ከኋላ ያለውን environment፣ ያለበትን ሀገር። እንዲያውም የሆነ ልጅ አለ ቲክቶክ ላይ አይታችሁ ከሆነ፣ ጠረጴዛ ፎቶ አንስተ ሰጠው፣ light ኡ ከየት እንደመጣ፣ እንዴት እንደመጣ፣ light ኡ ላይ ያለው ጥላ፣ የጠረጴዛው አይነት፣ የእንጨቱ አይነት ምናምን አይቶ ይሄ ሬስቶራንት እዚህ ቦታ ነው ብሎ ይነግርሃል። Smallest hint ሰጠው ማለት ነው። በጣም ተራቀዋል። By the way online ላይ እንደዚህ አይነት ነገር የተራራ ቅርጽ አይተው ተራራው angle ኡ እንዴት ነው፣ ከምስራቅ ነው የመጣው light ኡ፣ እዚህ ጋር ምን አለ፣ የሆነች ዛፍ አለች እዛ ጋር ምናምን ብለው they will pinpoint exactly where you are። እንደዚህ አይነት ሰዎች ምን ያደርጋሉ? ስለ እናንተ ሙሉ information የእህትህን፣ የእናትህን፣ የአባትህን ምናምን ስም ጠቅላላ ለቃቅመው፣ ስራህን ምናምን፣ ጓደኞች ምናምን ይለቃቅሙና የሆነ ሰው እንድገልህ ከፍሎኛል፣ አንድ ሰው እንድገልህ ከፍሎኛል፣ hitman ነኝ፣ እንትና እንትና አይደለ፣ በዚህ ዓመተ ምህረት አይደለ የተወለድከው፣ ከእነንትና ጋር አይደለም የምትሰራው፣ ከእነንትና ጋር peace ነበርክ። የሆነ አንዳንዴ የሀሳባችንን ምናምን ትዊተር ላይ ራሱ እንጽፋለን፣ "Not feeling good today, I hate my job" ምናምን የሆነ ነገር ምናምን ብለን እንጽፍ የለ፣ ያችን ለቃቅመው ማለት ነው። በደንብ አጥንተው psychologically assess አድርገው ሊገሉ እየፈለጉ ነው እና $5,000 ከፍለውናል አንተን ድንገት ስምንት ከከፈልከን አንገልህም። እና by the way ይሄ dangerous ነው። ይሄ ቀጥታ ለህግ አካል የሚሰጥ ነገር ነው። ብቻችሁን የምትወጡት ነገር አይደለም። Because this already a threat፣ already እናንተ life ላይ ችግር ሊያመጡ የሚችሉ ሰዎች ናቸው ማለት ነው። እንደዚህ ይሄ የመግደል ማስፈራሪያ ሰጥቷቸዋል already። ስለዚህ you have to ቀጥታ ህግ ጋር ነው የሚካሄደው። ዝም ብለህ delete የምታደርገው ነገር አይደለም። ከዛ እንግዲህ ሁላችንም የምናውቀውና the most funniest እንትን ነው፣ rich Nigerian prince። አብዛኛውን ጊዜ ነጮች ላይ ነው እንደዚህ አይነት ጨዋታ የሚጫወቱት። ምን ይላሉ? ልዑል ነኝ፣ የሆነ አገር ልዑል ነኝ፣ or ደግሞ የፕሬዚደንት ልጅ ነኝ ምናምን። ከዛ ኩዴታ ተፈጽሞ መንግስታችን ወርዷል፣ ብዙ ብር አለኝ አፍሪካ ውስጥ፣ ማውጣት ፈልጋለሁ፣ እንድትተባበረኝ ፈልጋለሁ፣ እክስሃለሁ በኋላ ምናምን በሚለው ማለት ነው። እና ነጮች ያምናሉ እንደዚህ። በቃ አፍሪካኖች በ corruption ምናምን ያጠራቀመውን ገንዘብ ሊያወጣ ነው፣ ሲመጣ በቃ ያሸክመኛል ብለው አስቡ። ጅብ አይደሉ? እትት ሲሉ ይበሏቸዋል ማለት ነው። ናይጄሪያኖች በብዛት እንደዚህ አይነት ጨዋታ ነው የሚጫወቱት። አሁን ወደ መፍትሄ እንግባ። አሁን ወደ መፍትሄ ስንገባ አንደኛ አማዞን፣ PayPal፣ Venmo፣ የመንግስት ድርጅት፣ ባንክ ምናምን everybody email ወይም message ከላከልህ ማለት ነው ቀጥታ ትወጣና እዛ ምንም link ሳትነካ ትወጣና ዋናው website ኣቸው ጋር ወይ ደግሞ app፣ የባንክ app፣ የአማዞን app በመግባት እዛ ጋር notification ወይ ደግሞ message እንደተላከልህ check ታደርጋለህ። Because ይሄኛው scam ነው። እዚህ ጋም ተልኮልህ ከሆነ maybe ከእነሱ ጋር ልትነጋገር ይኖርብሃል። ግን every interaction ማድረግ ያለብህ app ኡ ላይ ወይ ደግሞ ትክክለኛ website ላይ ሄዳችሁ ነው። ይህን link ተከተልና ዋናው website ጋር እንወስዳለን የሚለውን እንዳትነኩ እንዳትነኩ። Malware ሊጭኑባችሁ ነው ስልካችሁ ላይ ማለት ነው። ከዛ የምትነካውን ነገር ሁሉ ያየዋል ቁጭ ብሎ እዛ ቤቱ። ከዛ they got you፣ ከዛ ይዘርፏችኋል password ኣችሁን ካወቁ በኋላ ማለት ነው። Never ever ever link አይነካም። ከዛ ውጭ ደግሞ ማለት ነው ለጉግል ለኢሜይላችሁ፣ ለ Gmail ምናምን፣ Yahoo Mail፣ ለኢሜይላችሁ ዋና የስራ ምናምን የምትጠቀሙበት ኢሜይላችሁ የምትሰጡትን password ከባንካችሁ password ጋር ተመሳሳይ መሆን የለበትም። Very dangerous። እንግዲህ ያን ሁሉ password እንዴት አስታውሳለሁ ምናምን የምትሉ ሰዎች አሉ። ብዙ system ኦች፣ የ Google Chrome አለ ራሱ memorize የሚያደርግልህ፣ iPhone ም እንደዛ ያደርጋል ምናምን። ግን በስህተት የ Google password ህን ከባንክ password ጋር ማመሳሰል የለብህም። ሁለት password እንግዲህ ማስታወስ አይከብድም። ስለዚህ you have to be very careful። ለምን መጀመሪያ የሚሞክሩት እሱ ነው። Google password ን ካወቁት በኋላ ባንክ ጋር ሄደው መጀመሪያ የሚሞክሩት የ Google ን password ነው። You have to take care በዚህ። Like አሁን ከቻላችሁ አሁን ብትቀይሩ ጥሩ ነው፣ ተመሳሳይ ያደረጋችሁ ሰዎች ማለት ነው። ከዛ ውጭ በተቻላችሁ አቅም ምንም አይነት ክፍያ ስትፈጽሙ በ credit card ፈጽሙ። በ debit አትጠቀም። Like ይሄ ከደሞዝ የምትቀበልበትን፣ save የምታደርገውን ብር ምናምን የምትጠቀምበትን ካርድ ማለት ነው አትጠቀም ለክፍያ። በተቻላችሁ አቅም credit card፣ because ባንኩ እንትን ይላል፣ ይመልስልሃል። ብትጭበረበር ራሱ ባንኩ ይመልስልሃል። Credit score ህም ያድግልሃል፣ ይጠቅምሃል። ቤት ልገዛ ስፈልግ፣ መኪና ልገዛ ስፈልግ credit score ባደገ ቁጥር፣ አሜሪካ ውስጥ ብቻ አይደለም by the way ይሄ ነገር፣ Europe ውስጥም the same shit፣ credit score ያድጋል። ባደገ ቁጥር በ credit ብዙ ነገር መግዛት ትችላለህ። Bankruptcy ብታመለክት አትጎዳም ያን ያክል። ከ saving ከነካ ግን ወይ ደግሞ በካርድ በ normal save የምታደርገው ብር ላይ ካርድ ከተጠቀምክ ሁሉን ነው የሚወስዱልህ ጥርግርግ አድርገው። ማንም responsibility የለበትም። ስለዚህ በ credit card ተጠቀሙ ማለት ነው። ከዛ ውጭ እንግዲህ ይሄ logical የሆነ ነገር ለማታውቁት ሰው ፎቶ አትላኩ። ፎቶአችሁን በቃ አፈቀርኩኝ ለሚል ሰው ደግሞ እንግዲህ ፈትናችሁ ነው ከአንድ ሰው ጋር የአውሮፕላን ጥቂትም ሆነ ምንም ሆነ የሚላከው እንግዲህ ተፈትኑ። ይሄ እንግዲህ ሕፃን ልጅ የሚያውቀው ነገር ነው። ግን "No, she's different, he's different" ብላችሁ ከገባችሁ ትበላላችሁ። ስለዚህ ከማን ጋር እንደምታወሩ፣ ከምን አይነት ሰው ጋር እንደምታወሩ በደንብ አድርጋችሁ check አድርጉ። እንግዲህ የመጨረሻው እንግዲህ እና ትልቁ አስፈሪው ነገር ልነግራችሁ የምፈልገው ቴክኖሎጂ እየተራቀቀ ነው። አሁን artificial intelligence AI መጥቷል። ስለዚህ እህትክን የምትመስል ወይ እናትክን የምትመስል ሴትዮ ልትደውል ትችላለች video call፣ ግን ኮምፒውተር ነው። ግን የምታየው እናትክን ነው። በእሷ ድምፅ፣ በእሷ እንቅስቃሴ፣ በእሷ ሁኔታ ነው የምታወራ። ያን ያክል ቴክኖሎጂ አድጓል። ስለዚህ እነሱ የሚጠይቁን ነገር ቢያትልም ብዙ ነገር ልታደርግ ትችላለህ። ገብቷችኋል? ስለዚህ ማለት መተማመን እየቀረ መጥቷል። ይህን ደግሞ ልንከላከል የምንችለው ምንድን ነው? ከምንወዳቸው የቤተሰብ አካሎቻችን ጋር safe word የሚባል አለ። Safe word አሁን ለምሳሌ እኔ ከእህቴ ጋር የሆነ ነገር ስፈልግ እሷ መሆኗን ለማረጋገጥ የእኛ ኮዳችን ምንድን ነው፣ ቃላችን ምንድን ነች ብለህ ትጠይቃለህ። ያን በምንም search አድርገው አያገኙትም። ስልክ ቁጥርሽ ስንት ነው? የአባቴ ስም ማን ነው? ምናምን እሱ ቀላል ነው። በቤተሰብ ጠረጴዛ ላይ ቁጭ ብላችሁ የሆነ ነገር ሲፈጠር እኔ መሆኔን ማረጋገጫ ምን ቃል እንጠቀም ብለህ የቤተሰብ አንድ ቃል አውጥታችሁ ያቺ ቃል ምንድን ነች ምናምን ከሆነ እሷ ነች ማለት ነው። ያን ያክል መሄድ አለብን። Unfortunately በሚያሳዝን ሁኔታ ግን ያው ቴክኖሎጂ ከጥቅሙም እኩል ጉዳትም ስላለው ማለት ነው እንደዚህ አይነት precaution ኖች መውሰድ ይኖርብናል ማለት ነው። Anyway እንዳልኳችሁ ምንድን ነው እንዳልኳችሁ ብዙ መንገዶች አሉ ሰው የሚዘረፍበት። በየአመቱ እያደጉ እየተሻሻሉ ነው የሚመጡት። ስለዚህ ሁሌም ማውራት አለብን ስለ እንደዚህ አይነት ነገር፣ ወገኖቻችን የለፉበትን ብር እየተዘረፉ ስለሆነ ማለት ነውና በኢትዮጵያም ደግሞ እንደምንሰማው ከሆነ ቻይናዎቹ በ Google Translate እየተረጎሙ አበሻ መስለው ሰውን እያጭበረበሩ ነው። Fake ብር የተላከ የሚመስል ነገር screenshot አድርገው ልከው ብሩ አልተላከም እቃውን ከወሰዱ በኋላ ወይ ደግሞ እቃ ሰጠው ምናምን እንደዚህ አይነት ነገር እያደረጉ ነው። እና ቻይናዎች በጣም እየተጠቀሙ ነው ኢትዮጵያ ውስጥ ሰው አለማወቁን አውቀውና ሁላችሁም የማታውቁት ነገር ካለ ሰው መጠየቅ፣ ባለሙያዎች ጋር በመሄድ። አለማወቅ ደደብነት አይደለም፣ አለመማር ነው ደደብነት፣ አለማስተዋል ነው ደደብነትና ይቺ ነገር ተጠንቀቁ እላለሁ። ብዙ ቤትም ቢወራ ደስ ይለኛል እንደዚህ ነገር because ብዙ ሰው እየተጎዳ ነው እንደምሰማው ከሆነ እና ይቺ ነገር ታሳቢ አርጓት ለማለት ያክል ነው። እንግዲህ ጨርሰናል። እኔ ያዘጋጀሁት ይሄ ነው። I hope አልቆየሁባችሁም፣ አላጀዘብኳችሁም። አንድ ሁለት ሙዚቃ ጋብዣችሁ ደግሞ ሰው አስገብተን ያጋጠመው or ደግሞ ጓደኛዬን አጋጥሟል፣ ቤተሰቤን አጋጥሟል፣ or ደግሞ ዋሴ ይችን ነገር ረስተሃል፣ ሰው ይሄን ማወቅ አለበት የምትሉት ነገር ካለም ደግሞ በደስታ ተቀብዬ እንወያያለን ማለት ነው። I hope የምታስተምሩ ሰዎች ብቻ መጡ ላሉ መጀመሪያ ላይ መራገጥ እንችላለን በኋላ ላይ ግን አሁን እስቲ ሰው እንዲያውም ዛሬ ሰው ቆየ የትም አልሄድም። አይገርም? ደስ አይልም? I like እንደዚህ ከሆነ እኮ እኛ ብልግና እናቆማለን እዚህ ቤት። ስትሄዱ እኮ ነው አፌን ስከፍት swipe ሲያደርግ እንዲህ እንዲህ ስድነት ብላችሁ ስትመለሱ እኮ ነው ጋማ ምላችሁ። ለዛ እኮ ነው የምባልገው እንጂ I swear I'm ጨዋ። Anyway ሙዚቃ ልጋብዛችሁ ይችል። Thank you everybody for coming። Tap tap እና link share ማድረግ እንዳትረሱ። አዲስ የመጣች ሰዎች follow ማድረግ እንዳትረሱ። ቁም ነገር ቁም ነገር መስማት የምፈልጉ ሰዎች ደግሞ ዩቲዩቤን እዚህ ጋር 1000 ልንገባ ትንሽ ነው የቀረን። Almost halfway mark ኡን አልፈናል።